ሰላም ለእናንተ ይሁን። በቁጥር ባንበዛም በድል በዝተን የጉልበተኞችን ጉልበት ልንታገል ባርነት ለምኔ ወግጅሊ መጨቆኔ ብለን ከንጉሱ ቀጭን ትእዛዝ ተቀብለን ከደጀ ሰላሙ ተሳልመን ፋሽስቱን ልንታገል ጉዞ የጀመርነው በ1888 ዓመተ ምህረት ከዚሁ አሁን ካለንበት ስፍራ ነበር።
ክቡራን እና ክቡራት ተመልካቾቻችን፣ የተወዳችሁ የእግር ሚዲያ ቤተሰቦች እንዴት ናችሁ? እንኳን ለ126ኛው የአድዋ በዓል በሰላም አደረሳችሁ። እዚህ ለምን ተገኘን? ከዚህም በመቀጠል ወደ አድዋ ድልድይ በመሄድ ይህም አለን እንላችኋለን።
ተከተሉ።
እስከ 125ኛው ዓመት ድረስ እንዳደረግነው ይኸው ከምኒልክ አደባባይ ጀምረናል በዓላችንን። ህዝቡ ተባብሮ እንግዲህ ገብቶ አጤ ምኒልክን እጅ ነስቶ እንደሚከተለን ተስፋ አደርጋለሁ። እንደለመድ ነው ማለት ነው። የ5 ዓመት ፌስቲቫላችን ዘንድሮ ስድስተኛ ነው። ፌስቲቫሉን ስናዘጋጅ እንግዲህ ሰው እንደሚመጣ ተስፋ አደርጋለሁ። በዓላችን በዓል ይሆናል እንደ ሁልጊዜ።
ሁሌም ይሆናል።
የኮሶ ቅጠል የለውም ጠላት ካልሞተ ሰው መሆን የለም። አንበሳው ነብር የሜዳው ቁልቋል ድረስላቸው ፈሪ ተጨንቋል። አንበሳው ነብር የሜዳው ዋርካ አምነው ሲጠጉት የማያስነካ በግራ ውጣ በስተቀኝ ገሎ መፎከር እንዴት ናፈቀኝ።
የአድዋ በዓል የሚከበረው በታላቅ ክብር ነው። የኢትዮጵያ ሕዝብ ብቻ አይደለም ማክበር ያለበት፣ አፍሪካ በሙሉ ይህንን በዓል በቀጥታ ማክበር ይገባዋል። የኢትዮጵያ ነጻነት የተገኘችው በኢትዮጵያ ነው። የአፍሪካ ነጻነት የተገኘችው በኢትዮጵያ ነው። ኢትዮጵያ የዓለም የአፍሪካ መዲና፣ የአፍሪካ የመጀመሪያ ነጻ ነው። እንግሊዝ፣ ፈረንሳይ፣ ጣሊያን አፍሪካን ሲካፈሉ ኬንያና ሱዳንን እንግሊዝ ያዘ። ጠመንጃው ዲሞትፈር ነው። ሶማሌን ጣሊያን ያዘ። ጠመንጃው ምንሽር ነው። የእኛ ጎራዴና ጦር ነው። ይሄ የጀግና ሀገር ነው። ኢትዮጵያ አድዋ የጀግና ሀገር ነው። ኢትዮጵያ የጀግና ሀገር ነች። በ100 በላይ ጦርነት ተከፍቶባታል። ያንን ሁሉ አንድ ጊዜ ድል ሆና አታውቅም። እናንተም ጀግና ሁኑ፣ ጫት አትብሉ፣ እንደገና ተፈጠሩ። ወንድነት እንዲህ ነው። ሀገራችን አንድ ጊዜ የተከበረ ነው። ይሄ የአድዋ በዓል አፍሪካ በሙሉ እንደሚያከብረው አትጠራጠሩ። አመሰግናለሁ። ግራዝማች በለጠ መንገሻ።
በጠራው ሌሊት ለብሶ መጣ የተከናነበው በልልኝም አንተ ከዚያ አንስቶ ከበረሃ ጠርጣሪ ደስብራ አስሮ አስሮ የጣለበት ጤና ይስጥልኝ አለመሬት አረው ቢሉት ወርዶ በግድ አቆላለፉ።
አይደለም፣ የድፍን ጥቁር ሕዝቦች በዓል ጭምርም ነው።
እንግዲህ የሁሉም የጥቁር ሕዝቦች በዓል ጭምር ነው የምንለውበት ምክንያት ጀግኖች አባቶቻችን ሀገራችን ከምትደፈር፣ ነፃነታችን ከሚወሰድብን ብለው አድዋ ድረስ ዘምተው እንግዲህ ድል አድርገው ከመጡ በኋላ ሌሎች የአፍሪካ ሀገራት okay ለካ ጥቁሮችም ነጮችን ማሸነፍ ይችላሉ የሚለው ጽንሰ ሀሳብ እንዲሰርጽባቸው ስላደረጉ ነው።
ለዛም ነው ሌሎች የአፍሪካ ሀገራት የነፃነት ቀናቸውን በሚያከብሩበት ጊዜ እኛ ግን ብቸኛ ኩሩ ኢትዮጵያውያኖች የድል ቀናችንን ነው የምናከብረው።
እንግዲህ ለመላው ኢትዮጵያን እንዲሁም ለመላው ጥቁር ሕዝቦች በሙሉ በድጋሚ እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ እንላለን። እንግዲህ በዓሉን አሁንም ዞር ዞር እያለን የምናስጎበኛችሁ ይሆናል። እንግዲህ ይህ የሚሆነው እግር ሚዲያን ከተከተላችሁ ነው።
ተከተሉ።
ሰፋሽ ጠጋ ወደፊት ብሩኬ ብሩኬ።
እንግዲህ አሁን የምንገኘው በአድዋ ድልድይ ነው። ለምን ተባለ፣ መቼስ ተሰራ የሚለውን እዚሁ ልናስጎበኛችሁ ተገኝተናል።
እንግዲህ ያው እንደተለመደው ከታሪክ ማህደሯ ልታንቆረቁረው ተዘጋጅታለች።
አንተ ራስህ ግን ዛሬ በደንብ የተዘጋጀ ነው የምትመስለው።
እንዴ ታዲያ ምን መሰለሽ፣ ይሄ እኮ አንደኛ ታሪካችን ነው። ስለዚህ ታሪካችንን በደንብ ማወቅ አለብን። እኔ እንደውም ምን ሰምቻለሁ፣ ድሮ እናቴ እኔን እርጉዝ እያለች በዚህ ቦታ ስታልፍ ልክ እዚህ ቦታ ጋር ስንደርስ ውስጧ ሆዷ ውስጥ እንዳለው እዘል ነበር አሉ።
ኧረ እባክህ ምን ድልድይ ውስጥ ካልገባሁ ብለህ አንተ እኮ ጉደኛ ነህ። ለማንኛውም ተመልካቾቻችን እንደ ኢትዮጵያዊ ልናውቃቸው ከሚገቡ ቦታዎች አንዱ ይሄ ቦታ ነው።
እንግዲህ አድዋ ድልድይ ይባላል። መቼ የተሰራ ለሚለው በ1887 ዓመተ ምህረት ነው የተሰራው። ማለትም ከአድዋ በፊት አንድ ዓመት ቀደም ብሎ ነው የተሰራው እና ታሪኩ ምንድን ነው ላላችሁ ደግሞ እንግዲህ መሀል ከተማ 00 ተብሎ ከሚነሳበት ከጊዮርጊስ አደባባይ ተነስተው ወደ ጦርነቱ ሲሄዱ ያለፉበት መንገድ ይህ ድልድይ ነው። እንዲሁም ከድል በኋላም ሲመለሱ ደግሞ ተመልሰው ያለፉበት ድልድይ በመሆኑ የአድዋ ድልድይ የሚል ስያሜ ተሰጥቶታል ማለት ነው።
በአዲስ አበባ የመጀመሪያው ድልድይ እንደሆነም ይነገርለታል። በእርግጥ 4 ኪሎ ያለው የራስ መኮንን ድልድይ የመጀመሪያው የባቡር መንገድ ድልድይ ቢባልም ይሄ የአድዋ ድልድይ ደግሞ የመጀመሪያው የአዲስ አበባ
በአዲስ አበባ ደረጃ የመጀመሪያው ድልድይ ተብሎ ይሰየማል እና ስያሜውም ደግሞ የአድዋ ድልድይ ነው የሚለው እንግዲህ የታሪክ መዛግብት እንደዛ ይዘክራሉ። በ1887 ዓመተ ምህረት ነው የተሰራው። እንግዲህ ክቡራን ተመልካቾቻችን ዛሬ በዋናነት በመንግስት ደረጃ እየተከበረ ያለው እዚህ አድዋ ድልድይ ነው።
እንግዲህ ክቡራን ተመልካቾቻችን የዛሬው ፕሮግራም ይህንን ይመስል ነበረ። በእርግጥ የአድዋ ድል መከበር ከጀመረበት ጀምሮ ለ99 ዓመታት በጊዮርጊስ አደባባይ ነበር ሲከበር የነበረው። አሁን ግን ቦታውን ቀይሮ አድዋ ድልድይ አድርጓል መከበረውን። እንግዲህ ምክንያቱ ምን እንደሆነ በግልጽ ባይታወቅም የዛሬው 126ኛው በዓል የተከበረው በዚህ በአድዋ ድልድይ ነው። ያም በአክባሪው ሕዝብ ላይ መቀዛቀዝም ፈጥሯል። እስከዛሬ ከነበሩት በዓሎች የዛሬው በጣም የቀዘቀዘ ነው እና እንግዲህ ምክንያቱ ምን እንደሆነ አናቅም። ግን እስከዛሬ በተለይ ካለፉት 3ና 4 ዓመታት በኋላ በየዓመቱ ፕሮግራሙ እየደመቀ እየደመቀ ነበር የመጣው እና እያማረ ነበረ። የ126ኛውም ከዚህ በበለጠ ይከበራል ብለን ተስፋ አድርገን ነበረ። በእርግጥ ብዙ መቀዛቀዞችና planned ያልሆኑ ፕሮግራሞች ነበሩ። ይህንን እንግዲህ ከታዘብነው የበዓል አከባበር ያው ለተመልካቾቻችን ማድረስ ስላለብን ለማካፈል ነው። እንግዲህ ክቡራን ተመልካቾቻችን እስካሁን አብራችሁን ስለነበራችሁ ግን በጣም ደስተኞች ነን።
አብራችሁን ስለቆያችሁ በጣም እናመሰግናለን።
እንግዲህ በቀጣይ ደግሞ በይህም አለ ፕሮግራም እስከምንገናኝ ትናፍቁናላችሁ።
እስከዛ
ቸር ቆዩ።